ይህ ፕሮግራም ከአምራቾች እስከ ተጠቃሚዎች ድረስ በሚኖረው የምግብ ደህንነት፣ የመድኃኒት ቁጥጥርና ፈዋሽነት እንዲሁም አግባባዊ አጠቃቀም፣ ስርጭትና አስተዳደር ዙሪያ ትኩረት የሚያደርግ ነው።
ሰላም ጤና ይስጥልኝ አድማጮቻችን። በምግብና መድኃኒት ላይ ያተኮረው ሳምንታዊ ፕሮግራማችን ጀምሯል። የዛሬው ውይይታችንም የአደገኛ መድኃኒቶች አጠቃቀምና የሚያስከትሉት ጉዳት ላይ ያተኮረ ነው። ለሕክምና የሚታዘዙ መድኃኒቶችን ወጣቶች ያለ ሐኪም ትዕዛዝ በመጠቀም ለጤና ጉዳትና ለሱስ እየተጋለጡ እንደሆነ ይነገራል። በዚህ ምክንያት ለማህበራዊና ኢኮኖሚያዊ ጉዳት ይጋለጣሉ። በዛሬው ውይይታችንም በዚህ ጉዳይ ላይ ባለሙያ ገብዛን የእናንተንም ሀሳብ አስተያየት ጨምረን እንወያያለን። የኢትዮጵያ ምግብና መድኃኒት ባለስልጣን የናርኮቲክና ሳይኮትሮፒክ ቁጥጥር ቡድን መሪ አቶ ባህሩ ዘውዴ ስቱዲዮ ተገኝቷል። እንኳን ደህና መጡ።
በሰላም ጠበቃችሁ።
የፕሮግራሙ አዘጋጅና አቅራቢ ዙበይዳ ወል ነኝ። ቴክኒኩን በመቆጣጠር ስዩም ለገሰ አለ። የእናንተን ሀሳብ አስተያየት በመቀበል ባህሩ ኡስማን አብሮን ይቆያል። አድማጮቻችን ከጉዳዩ ጋር በተያያዘ ጥያቄዎች፣ አስተያየት፣ ሀሳብ ካላችሁ በቀጥታ የስልክ መስመራችን 0115526604 ወይም 0115527722 እና 0115 1534 33 ላይ እንድትደውሉልን እንጋብዛለን። አብራችሁን ቆዩ። አደገኛ መድኃኒቶችና እጾች በሰው ልጅ አእምሮ ላይ በመስራት የሚታወቁ ሲሆን እነሱም በዓለም አቀፍ ደረጃ ቁጥጥር የሚደረግባቸው የናርኮቲክና ሳይኮትሮፒክ መድኃኒቶች ናቸው። በሀገራችንም የአደገኛ መድኃኒቶችና እጾች ህገወጥ ዝውውርና አጠቃቀም ከጊዜ ወደ ጊዜ እየጨመረ መጥቷል። በተለይም ወጣቱ ክፍል የእነዚህ መድኃኒቶችና እጾች አላግባብ ተጠቃሚ መሆን ከጀመረ ውሎ አድሯል። ሁኔታው ከወዲሁ ካልተቋጨ ከፍተኛ የሆነ ማህበራዊና ኢኮኖሚያዊ ችግር ያስከትላል። ለዚህም አስፈላጊውን የመከላከል ጥረት ማድረግ ያስፈልጋል። ዛሬ በውይይታችን ችግሮቹን አንስተን በመፍትሄውም ላይ እንወያያለን። በቅድሚያ የአደገኛ መድኃኒት ተጠቃሚ ወጣቶችና የሕክምና ባለሙያዎች አስተያየቶች አሉ። ስዩም ያስደምጠናል።
ዶማዶል፣ ትራማዶል የሚባሉ መድኃኒቶች አሉ። እነሱን እጠቀማለሁ። ዶማዶልን አፍልተን ምናምን ብዙ ናቸው። እነሱን ነው የምጠቀም የነበረው። ምን ሳላቀርቻ አላቅም ሳምባ እንደሚጎዳ ወይም ዶማዶል ሶስት ምን ስል የመተንፈሻ ትቦን እንደሚደፍን፣ የልብ ድካም ህመም እንደሚያመጣ ሳላቀርቻ አይደለም። ማዝናናት የሚባለው ነገር ከ3 ፍሬ በላይ ነው። ከ3 ፍሬ በታች አትወስጂም። እኔ ያው 26 ፍሬ ነው ባንድ የምውጠው እጄ ላይ ዘርግፌ ማለት ነው። አንድ ካርቶኗ እንዳለ እጄ ላይ ዘርግፌ ነው የምውጠው። የሚሸት ነገር አይደለም። ምንድን ነው መድኃኒቱ ካልሽኝ፣ አይ የሆነች ነገር ራሴን አሞኝ ጀለስ ሰጥቶኝ ነው ትንሽ ያስታግስልሃል ብሎኝ ነው ብለሽ ለምንድን ነው የምቀማው አትይኝም። እሺ ውሰደው ነው የምትይኝ። ቤተሰቦቻቸው ይሄን ነገር እጃቸው ላይ ሲያገኙ ፋርማሲ ወይም አጠገባቸው ያለው ሐኪም ምናምን ሊኖር ይችላል። እሱ ጋ ሄዶ ይሄ መድኃኒት ምንድን ነው ጥቅሙ፣ ጉዳቱ ምንድን ነው፣ እዚህ ልጄ ላይ አግኝቸው ነው ምናምን ብለው ቢጠይቁ ለልጆቻቸውም ከእንደዚህ አይነት ነገር ያስወጣቸዋል ብዬ አምናለሁ።
ማህበረሰቡ ስለዚህ ስለ PhD ም ስለ መድኃኒት መሆኑን እንጂ ምንም የሚያውቀው ነገር የለም። እነዚህ መድኃኒቶች የሚገኙት black market፣ ዋጋው ራሱ አንድ ሰው 2000 3000 ብር በቀን የሚያወጣው ጫት ቅመሽ እንደምትደሰችው ያም ነገር ስትወስድ ያንን ነገር ነው የሚሰጥ። ድፍረት ይሰጥሻል። በሽታው የእድሜ ልክ በሽታ።
የታዘብኩት ነገር በጣም ከምልሽ በላይ በጣም ትውልዱ የሚያሳዝን የሚያሳዝን። አሁን ለምሳሌ ትራማዶል ለምን እንደሚያገለግል ታውቂያለሽ? Anti-pain ነው። ያን ግን overdose ወስደው ለመዝናናት እንደ ሱስ ይሆናል ማለት ነው። ትራማዶል፣ ፔቲዲን የሚባል አለ። ፔቲዲን የራሱ society ያለው ግን ፔቲዲን አሁን ያለ prescription ከፋርማሲ መግዛት አትችይም። እንደምንም ገዝተው ይጠቀማሉ። በ black market ይገዙታል። አንድ ሰው እስከ 2000 ብር ሊያወጣ ይችላል። በጣም ውድ መድኃኒት ነው። ኦፕሬሽን ሰው ሲደረግ ለ anti-pain ነው የሚሰጠው። የመዝናናት እንትን አለው፣ ፈታ የሚያደርግ ነገር አለ። የሀብታም ልጆች አሉ፣ ያመጡታል። አሁን ልጁ እሱ ቤተሰቦቹ ያላቸው አይደሉም፣ የሚጠቀመው ከልጆች ነው። በጣም ብዙ ታሪክ አለ። እንግዲህ አስቢው በእኛ ኢኮኖሚ እንትን ይህ ተጨምሮብን ምን ያክል ውድቀት ውስጥ እንደምንገባ፣ ጉድጓድ ውስጥ እየገባን እንደሆነ አናቅም። በአንድ ሰው ደረጃ ብቻ የሚታሰብ ነገር አይደለም። ትውልዱ ተያይዟል። ትውልዱ ውስጥ
ለሕክምና ከምንጠቀምባቸው መድኃኒቶች መካከል ወደ ሱስ የሚያመሩ መድኃኒቶች አሉ። ከፍተኛ ጥቅም ያላቸው ወይም በጣም የምንፈልጋቸው መድኃኒቶች ለሕክምና ግን ደግሞ ሰውነት የማነቃቃት ሁኔታ ወይም ደግሞ የስሜት ለውጥ ማምጣት የሚችሉትን አንዳንድ ሰዎች በተሳሳተ መንገድ እንደ ሌሎች ሱስ አምጪ ንጥረ ነገሮች በበዛ መልኩ ሊጠቀሟቸውና ወደ ሱስ ውስጥ ሊገቡ ይችላሉ። ከነዚህ መካከል በብዛት የሚወሰደው ፔቲዲን የሚባለው መድኃኒት ነው። የህመም ማስታገሻ ነው። ብዙ ጊዜ በልዩ መድኃኒት ማዘዣ ነው የሚወጣው። በተለመደው አይነት የመድኃኒት ማዘዣ አይሸጥም። ግን እንደዛም ሆኖ ከሕክምና ውጭ ያሉ ሰዎችም ይህን መድኃኒት ሲያገኙት ይስተዋላል። ያ ምንድነው? ብዙ ጊዜ እንግዲህ እንደ ሌሎቹም ህገወጥ ነገሮች በጥቁር ገበያ ላይ እየተሸጠ መሆኑ ነው ለዚህ ችግር ስፋት ምክንያት የሆነው።
በእኛ ሀገር በኢትዮጵያ ደረጃ የሚወሰዱት በመርፌ መልክ በኪኒን መልክ የሚወሰዱት diazepam አንዱ ነው፣ ፔቴዲን፣ ትራማዶል እነዚህ አሁን በጣም እየተስፋፉ በፊት ያልነበሩ ትንሽ ትንሽ የሚታዩ የነበሩ አሁን ግን በትንንሽ በታዳጊ ልጆች ዘንድ እንኳን ባለፋርማሲዎች በግዴለሽነት ሁሉንም አለልም ግን የተወሰኑት ሕሊናቸውን በገንዘብ በመሸጥ በጠየቋቸው ያለምንም prescription ይሸጡላቸዋል። Diazepam የምንለው ለሕክምናም ያገለግላል፣ ፔቴዲንም ለሕክምና ያገለግላል፣ ትራማዶልም ለሕክምና ያገለግላል። ግን ከህጉ ውጪ እየሰጧቸው ልጆቹን addiction ውስጥ የሚያስገቡ ሰዎች አሉና እባካችሁ የኢትዮጵያ ሕዝብ ወገን ለወገን እንደቆመ ብሎ ያስብ። ሕሊና ካለን ከሰው ልጅ ገንዘብ አይበልጥም። እነዚህን ነገር ባያደርጉ።
መልካም። አቶ ባህሩ ዘውዴ ቀደም ሲል የአደገኛ መድኃኒት ተጠቃሚ ወጣቶች ከዚያ የሕክምና ባለሙያዎች የሰጡትን ሀሳብ አዳምጠናል። ዛሬ ውይይታችን በዚህ ላይ ትኩረቱን ያደርጋል። እንደው መጀመሪያ የመድኃኒት አጠቃቀም ምን መምሰል አለበት፣ ያወሳሰድ ሁኔታ መዛባት ውስጥ ምንድን ነው የሚያስከትለው የሚለውን
ያው እንግዲህ መድኃኒት አጠቃቀምና አወሳሰድ ምን መምሰል አለበት ከሚለው ስንነሳ አንድ መድኃኒት ኬሚካል ነው ሲጀመር። ስለዚህ ይሄ ኬሚካል በመረጃ ሲደገፍ መድኃኒት ይሆናል ማለት ነው። በአግባቡ የማንጠቀምባቸው ከሆነ ኬሚካል ስለሆኑ ይጎዱናል ማለት ነው እና ህብረተሰቡ ይሄን መገንዘብ መቻል አለበት። አንድ መድኃኒት ጥንካሬ አለ ወይ strength የምንለው dose አለ። በስንት ጊዜ ነው የሚወሰደው የሚል አለ። ለስንት ጊዜ ይወሰዳል? ይሄ frequency እና period of time የሚባሉ አሉ። ስለዚህ በዛ ጊዜና በዛ መጠን የማይወሰድ ከሆነ ኬሚካል ስለሆነ በጣም ጎጂ ነው ማለት ነው እና የጎንዮሽ ጉዳቶች ሁሉም መድኃኒቶች አላቸው። በመጠኑ የማይወሰዱ ከሆነ፣ በአግባቡ የማይወሰዱ ከሆነ ሁሉም መድኃኒት ጎጂ ናቸው ማለት ነው።
በአግባቡ ስንል በተለይ ሐኪም ያላዘዘ ከሆነ ለአንድ ህመም የሚታዘዝ ነው መድኃኒት። ምናልባት ቀደም ሲል እንደተጠቀሰው የሚያነቃቃ ትንሽ ከህመም የሚያስታግስ ተብሎ የሚታዘዙ ናቸው። ለጤነኛ ሰው ያን መውሰድ ደግሞ ጉዳት ይኖረዋል፣ ያልታዘዘ መድኃኒትን መውሰድ።
አሁን ምንድን ነው
አግባቡ አጠቃቀም ስንል እሱንም ይመለከታል መሰለኝ።
የ risk ና benefit ማየት ነው። ያ ማለት ምንድን ነው? ጉዳት አለው። ነገር ግን አንድ ሰው ከታመመ ከዛ ህመም ለመፈወስ ግዴታ መድኃኒት መውሰድ አለበት። ስለዚህ ከህመሙ ጥቅሙ ስለሚበልጥ ብቻ ነው የሚወሰደው አንድ መድኃኒት እንጂ አንድ ጤነኛ ሰው ከመሬት ተነስቶ አንድ መድኃኒት ከወሰደ ጉዳት ስላለው ሁሉም መድኃኒት ጉዳት ላይ ነው የሚወድቀው ማለት ነው እና በሐኪም ትዕዛዝ በሐኪም ታይቶ ያ በሽታ ከተለየ በኋላ ሐኪሙ ለዛ በሽታ ትክክለኛ መድኃኒት በትክክለኛ ጊዜ እንዲወስድና በትክክለኛ መጠን እንዲወስድ ማዘዝ አለበት ማለት ነው። ስለዚህ መድኃኒት አጠቃቀም በዚህ እናያለን።
አደገኛ መድኃኒት የምንላቸው
አደገኛ መድኃኒት የምንላቸው ደግሞ ይሄ ለየት ያለ ነው። ከሁሉም መድኃኒት ለየት የሚልበት የተለያዩ ባህሪ ያለው እነዚህ አደገኛ መድኃኒቶች የምንላቸው narcotic እና psychotropic መድኃኒቶች ተብሎ ይጠራሉ። እነዚህ narcotic መድኃኒቶች በብዛት አይምሮ ላይ ነው የሚሰሩት። አይምሮ ላይ ይሰራሉ ሲባል የሰውን የአስተሳሰብ ሁኔታ ይቀይራሉ፣ የውሳኔ ሁኔታዎችን ይቀይራሉ። ሌላው ደግሞ ምንድን ነው? ሱስ ያስይዛሉ። ሱስ ሲባል እንግዲህ ቅድም ያልናቸው አንድ ሰው በሱስ ከተያዘ መጠኑን ጠብቆ አይወስድም፣ የሐኪም ትዕዛዝን አይጠብቅም። ስለዚህ ለጉዳት ነው የሚዳረገው ማለት ነው። ሌላው tolerance የሚባል ነገር አለ። Tolerance ሲባል ምንድን ነው? ከመድኃኒቱ ጋር ይላመድና መጠኑን ካልጨመሩ በስተቀር ትላንትና ያገኙትን satisfaction ወይ እርካታ ነገ አያገኙ። ስለዚህ መጠኑን እየጨመሩ ይሄዳሉ ማለት ነው።
አዎ፣ ቀደም ሲል ልጁ እንዳለው 3 ወስድ ነበር፣ አሁን 26 ደርሻለሁ።
Perfect። መጠኑን በጨመሩ ቁጥር ደግሞ ጉዳቱ በዛው ልክ ይጨምራል ማለት ነው። ለዛ ነው አንዳንድ ጊዜ በሐኪሞች ደረጃ even በዚህ ፔትዲን ሱስ ይጠመዱና በትንሽ ይጀምሩና መጠኑን ስለማይገድቡት ተወግቶ የሞቱ ሐኪሞች ራሱ አሉ ማለት ነው። ስለዚህ መጠኑም ከፍ ባለ ቁጥር ጉዳቱ እየጨመረ ይሄዳል ማለት ነው። ይሄ Tolerance የሚለው ነገር ያሳያል ማለት ነው። ሌላ ምንድን ነው የሚፈጥሩት እነዚህ መድኃኒቶች? የአካላዊና የአእምሮ ጥገኝነትን psychological ም ይፈጥራሉ። ያንን መድኃኒት ካልወሰዱ የሚያሳዩት ባህሪ የተለየ ነው የሚሆን። ያ ባህሪ ደግሞ አካል ላይ የመንቀጥቀጥ ሊሆን ይችላል፣ የተለየ action ማሳየት ሊሆን ይችላል እና የ psychological ም በዛው ልክ ጥገኝነትን ይፈጥራል ማለት ነው። እና እነዚህ ከሌሎች መድኃኒቶች ለየት የሚያደርጋቸው ባህሪያቶች ናቸው ማለት ነው። የእነዚህ የ narcotic ና psychotropic መድኃኒቶች የምንላቸው።
ይህ ማለት በጤናማ አእምሮ የማሰብ፣ የመስራት፣ ውጤታማ የመሆን፣ ወጣቶች ላይ ደግሞ በእነሱ እድሜ የሚጠበቀውን ለግላቸውም ለሀገራቸውም ማድረግ የሚኖርባቸውን አስተዋጽኦ እንዳያደርጉ ያደርጋቸዋል
ያደርጋቸዋል ማለት ነው።
በጣም ዘርፈ ብዙ ጉዳት ነው የሚኖረው። እንግዲህ እነዚህ መድኃኒቶች ለሕክምና ግን አስፈላጊ ናቸው አይደል? ለሕክምና አገልግሎት የሚውሉ ናቸው። ጭራሽ የማይፈለጉ ሆነው አይደለም።
Perfect። አሁን እነዚህ መድኃኒቶች በአግባቡ የምንጠቀምባቸው ከሆነ ተተኪነት የሌለው በሕክምና ዘርፍ ውስጥ ጥቅም አላቸው። ለምሳሌ ሞርፊን ብንወስድ አንድ የ narcotic ዝርያ ነው። ነገር ግን ይሄ ሞርፊን ለካንሰር ታማሚዎች፣ ካንሰር በባህሪው በጣም ከፍተኛ ህመም የሚያስከትል በሽታ ነው። ስለዚህ ያንን ህመም ለማስታገስ የምንጠቀምበት አንደኛው መድኃኒት ሞርፊን ነው። በአግባቡ የማንወስድ ከሆነ ደግሞ ይሄ ሞርፊን ሱስ ያስይዛል፣ ሌላ ጉዳት ያደርጋል ማለት ነው። ፔቲዲን እንውሰድ። ቅድም ከአድማጮችም ተነስቶ ነበር እና ፔቲዲን በጣም ከፍተኛ ህመም በወሊድ ጊዜ እናቶቻችን ላይ ያው የሚታወቅ ነው። ከፍተኛ ህመም አለ። ያንን ህመም ለማስታገስ ፔቲዲን ነው የሚሰጠው። ስለዚህ ፔቲዲን በሕክምና ዘርፍ ውስጥ በጣም ጥቅም አለው ማለት ነው። በአግባቡ የማይወሰድ ደግሞ ከሆነ እንግዲህ መጠኑን እየጨመሩ እስከ ሞት ደረጃ ያደርሳል ማለት ነው። ስለዚህ ተተኪነት የሌላቸው ሚና አላቸው እነዚህ መድኃኒቶች በሕክምና ዘርፍ። Psychotropic ን ብንወስድ እነ diazepam፣ እነ lorazepam፣ እነ clonazepam የሚባሉ መድኃኒቶች ከአእምሮ ህመምተኛ ጋር ትልቅ ሚና ያላቸው መድኃኒቶች ናቸው። Phenobarbital መውሰድ ይቻላል። ለሚጥል በሽታ ነው የሚውለው። ስለዚህ ለነዚህ ሕክምና ዘርፍ ትልቅ ጥቅም ያላቸው መድኃኒቶች ናቸው። በአግባቡ የማንወስድ ከሆነ ግን ጉዳት ያስከትላሉ። ያ ጉዳት ደግሞ እስከ ሞትም ሊደርስ ይችላል። ወጣቶችን በሱስ ከተያዙ ደግሞ አላማ የሌላቸው ወጣት ነው የሚሆነው። አላማ የሌለው ሰው ደግሞ የትም አይደርስም። ተመልሶ አገር ላይ ሸክም ነው የሚሆነው። ለአገር ሰርቶ ቤተሰቡን የሚሆን አገሩን መለወጥ ትቶ ሌላ ጥገኛ ነው የሚሆነው ማለት ነው። እና ቅድም እንዳልሽው ዘርፈ ብዙ ጉዳቶች ሊያስከትሉ ይችላሉ። ይሄ ዘርፈ ብዙ ስንል ደግሞ ማህበራዊ ሊሆን ይችላል፣ ኢኮኖሚያዊ ሊሆን ይችላል፣ በጤና ላይ ተመልሶ ጉዳት ሊያደርሱ ይችላሉ እና ትልቅ ጥንቃቄ የሚያስፈልጋቸው መድኃኒቶች ናቸው ማለት ነው።
በግለሰቡ ብቻ የሚያበቃ አይደለም ጉዳቱ፣ እንደገና የመድኃኒቶችም እጥረት እንዲከሰት ያደርጋል። ለተገቢው ታማሚና ሕክምና እንዳይውልም እጥረት እንዲከሰት ያደርጋል ብዬ አስባለሁ።
በትክክል።
መድኃኒቶቹ ያላቸውን ጉዳት ከተገቢው በሆነ ሁኔታ ካልተጠቀምንባቸው የሚያስከትላቸውን ጉዳቶች አይተናል። ሕክምናው ላይ ላሉ ሰዎች መድኃኒቱ በጣም አስፈላጊ የሚሆንበት፣ ወሳኝ የሚሆንበት ሁኔታ እንዳለ አይተናል። ስለዚህ አላግባብ ሰዎች እንዳይጠቀሙ፣ በየትኛውም ዘርፍ አግኝተውት ቢሆን እንዳይገለገሉበት የሚሰሩ የቁጥጥር ስራዎች ምንድን ናቸው? መድኃኒት ቁጥጥር ላይ።
እንግዲህ መድኃኒት ቁጥጥር ላይ እነዚህ narcotic ና psychotropic መድኃኒቶች ከሌላ መድኃኒቶች የተለየ ቁጥጥር ይደረግባቸዋል።
እሺ፣ ይቅርታ አድማጭ ገብቷል መስመር ላይ እና እስቲ ሀሳብ እንቀበል መጀመሪያ። Hello፣ ጤና ይስጥልን።
Hello hello፣ ሰላም ነው?
አለን።
እንዴት ናችሁ?
ደህና ነን። ማን እንበል?
እመቤት ከድር ነኝ፣ ከአጋሮ ነው የምደውለው። በመጀመሪያ ትልቅ አክብሮት አለኝ ለእናንተ ማለት ነው።
እሺ።
ይሄ ሀገር ጎጂ የሆነ ነገር እንግዲህ እዚህ ላይ በመወያየታችን በጣም አስፈላጊ ነው። እንግዲህ ጉዳቱ የታወቀ ነው፣ ሰምተናል። እንዲህ አይነት ጎጂ የሆነ መድኃኒት መቼም አንድ መድኃኒት ሲሸጥ እኛ የምናውቀው በሐኪም ትዕዛዝ ነው አይደል እንደሚሸጠው? ከሐኪም ትዕዛዝ ውጭ አይሸጥም። እንዴትስ አግኝተው እንደዚህ አይነት ጉዳት ሊደርስ ይችላል ነው የምለው እኔ። አሁን ለምሳሌ ቁጥጥሩስ እንዴት ነው እንዴ? ይሄ እኮ ከባድ ነገር ነው። እንግዲህ እኔ አሁን ለምሳሌ እኔ ለመጀመሪያ ጊዜ መስማቴ ነው። እንደውም እኔ ብዙም ጊዜ እንደዚህ አይነት ነገር ራሱ እንዲህ አይነት አደጋ የሚያደርስ መድኃኒት እንደዚህ ተጠቅሞ ሰው የሚጎዳ ከሆነ ሻጩስ ከየት አምጥቶ ነው? ገዢውስ እንዴት አድርጎ ሄዶ ገዝቶ ነው? ለምንስ ቁጥጥር አይደረግም ነው እኔ ጥያቄ ማለት ነው።
እሺ።
ከሐኪም ትዕዛዝ ውጭ ነው እንደሚገዛ መድኃኒት ሻጩስ ለምን ይሸጣል? እንዴት አድርጎስ ሊወጣ ይችላል? ስለዚህ እዚህ ላይ ማብራሪያ እንዲሰጡ ይፈልጌ ነው። አመሰግናለሁ።
እሺ፣ እናመሰግናለን። እሺ፣ ወደ ውይይታችን እንሂድ። እመቤት ያነሳችው አላኪም ትዕዛዝ እንዴት ይሰጣል እንደዚህ አይነት ጉዳት የሚያስከትል ከሆነ የሚል ሀሳብ አንስተዋል። እኛም ቀደም ሲል እያልን ያለ ነው እሱ ነው። መድኃኒቶች ጠቃሚ የሚሆንበት ቦታ አለ፣ ጎጂ የሚሆንባቸው ሰዎች አሉ አላግባብ ሲጠቀሙት። ስለዚህ ቁጥጥሩ ላይ በጣም ሰፊ ስራ መሰራት ይኖርበታል ተብሎ ይታሰባል፣ ይሄ ጉዳት እንዳይመጣና ምንድን ነው እየተሰራ ያለው ቁጥጥር ስራ?
እነዚህ አደገኛ መድኃኒቶች የተለየ ቁጥጥር ይደረግባቸዋል። እንግዲህ የተለየ ቁጥጥር ስንላቸው ምንድን ናቸው? አንደኛ ሁሉም መድኃኒት ያው በሐኪም ትዕዛዝ መወሰድ አለባቸው።
መሸጥም ያለበት በዛ መልክ ነው።
መሸጥም ያለበት ደግሞ በፋርማሲስቶች ወይ ደግሞ በፋርማሲ ባለሙያዎች ነው የሚሆነው። እነዚህ narcotic ና psychotropic ግን ሁሉም ሐኪም አይደለም የሚያዛቸው። አንድ ሆስፒታል እነዚህ መድኃኒቶች የሚይዝ ከሆነና ለተገቢ ሕክምና ዓላማ ማዘዝ ከተፈለገ authorized የተደረገ ሐኪም መሆን አለበት ይላል። Authorized የተደረገ ማለት ምን ማለት ነው? ኃላፊነት ይሰጠዋል። ለምሳሌ ጥቁር አንበሳ ብዙ ሐኪሞች አሉ። ይህን narcotic ና psychotropic ኡን ግን ማዘዝ እከሌ ነው ያለበት። ችግር ከተፈጠረ ያ ሰው ነው የሚጠየቅበት ማለት ነው። እንደ ስፋቱ ግን 5 ሊሆኑ ይችላሉ፣ 10 ሊሆኑ ይችላሉ። ስለዚህ ሁሉም ሐኪም አይደለም ማለት ነው እነዚህም ማዘዝ ያለባቸው፣ ወይ ደግሞ ሁሉም የጤና ባለሙያ አይደለም ማለት ነው። በጤና ጣቢያም በተዋረድ ስንሄድ ማዘዝ ያለባቸው። ሲያዝም ደግሞ እንደ ማንኛውም መድኃኒት እንደተፈለገ መቀመጥ የለበትም።
መደርደሪያ ላይ
መደርደሪያ ላይ አይቀመጡም። እነዚህ መድኃኒቶች locked በሆነ ካቢኔት ውስጥ መቀመጥ አለበት ይላል። ያ ማለት ምንድነው? ቁልፉ የተወሰነ ሰው ጋር ነው የሚቀመጠው። ወይ የፋርማሲ ኃላፊ ሊሆን ይችላል፣ ወይ ደግሞ የተወከለ ሰው ሊሆን ይችላል። ስለዚህ ይሄ መድኃኒት በአግባቡ በተቆለፈ ሳጥን ውስጥ ወይ ደግሞ ካቢኔት ውስጥ መቀመጥ አለበት ማለት ነው። ስለዚህ በዛ ልክ ነው አሁን ቁጥጥሩም በመመሪያ ደረጃም በአዋጅ ደረጃም በ regulation ደረጃም ያለው ይሄን ይመስላል ማለት ነው። ሌላው ምንድን ነው? በማንኛውም ማዘዣ ወረቀት አይታዘዝም ይሄ መድኃኒት። ልዩ prescription paper ይዘጋጃል። ያም prescription paper ባለስልጣን መስሪያ ቤታችን ነው የሚያሳትመው፣ የሚያዘጋጀው። Serial number አለው። ያ ማለት ተራ ቁጥር አለው። በዛ ተራ ቁጥር ከዚህ እስከዚህ ዘንድሮ ከታተመ የሚቀጥለው ዓመት ከዚህ ተነስቶ እስከዚህ ድረስ ይታተማል። በዛ ልክ ነው ቁጥጥር የሚደረግበት።
እሺ፣ አድማጭ አለን፣ እስቲ እናስገባ። Hello፣ አብሮ ይስጥልን።
ጤና ይስጥልኝ ዙቤዳ፣ እንዴት አደራችሁ? ወንድም ተካሽ ፈራው እባላለሁ ከአምቦ።
እሺ ወንድም ተካ። እሺ።
እሺ፣ በቅድሚያ ስለምሰጡት ማህበራዊ አገልግሎት ከፍተኛ አድናቆት አለኝ። እንግዲህ እንደሚታወቀው የዜጎች ጤንነት መጠበቅ አለበት እና መድኃኒት ሲባል ደግሞ በአግባቡ ከተወሰደ ፈውስ ይሰጣል፣ ያለአግባብ ከተወሰደ ደግሞ በሽታ እንደሚሆን የታወቀ ነው። ስለዚህ መንግስት ህዝቡን፣ ዜጎችን ከዚህ ችግር ሊጠብቃቸው ይገባል። አሁን እንግዲህ የተወሰኑ ሐኪሞች በ authorized ከሆኑ ብቻ ነው ይህን መድኃኒት የሚያዙት። ይህንን psychotropic እና narcotic የሆነውን መድኃኒት በአግባቡ የሚያዙት የተወሰኑ ሐኪሞች ናቸው ተብሏል። አሁን እንግዲህ ኢትዮጵያ ውስጥ የሕክምና ተቋሞች ደረጃቸው ይለያያል። ለምሳሌ specialized referral አለ፣ ጠቅላላ ሆስፒታል አለ፣ ዞን ደረጃ ደግሞ ወደ ጤና ጣቢያ አለ። በምን ደረጃ ነው እነዚህ መድኃኒቶች የሚሰጡት? የተወሰነ ሪፈራል ደረጃ ላይ ነው? በየቦታውስ ይገኛሉ? እንዴት ነው management ኣቸው? እንደገና ደግሞ ይሄንን ስነ ምግባር ጥሰው የሚገኙ ሐኪሞችም ይሁን ፋርማሲስቶች ቢገኙ በቁጥጥር ምንድን ነው የሚደረግባቸው? የሚወሰድባቸው እርምጃ ምንድን ነው? በተጨማሪ ደግሞ እነዚህን ሱስ የሚያመጡ መድኃኒቶችን በ black market የሚሆን ከፋርማሲም ውስጥ ገዝተው ወጣቶች ቢጠቀሙ ለችግር ቢጋለጡ ከዚያ ችግራቸው ሊወጡበት የሚችሉበት ፈውስ አለ ወይ? አካሄድ አለ ወይ? ሕክምና አለ ወይ? በእነዚህ ጉዳዮች ላይ አስተያየት እንዲሰጡ ነው። አመሰግናለሁ።
እሺ፣ በጣም እናመሰግናለን። አድማጮቻችን፣ ከኢትዮጵያ ሬዲዮ በቀጥታ የሚተላለፍላችሁን በምግብና መድኃኒት ላይ ትኩረት ያደረገው ሳምንታዊ ፕሮግራማችንን ነው በመከታተል ላይ የምትገኙት። የዛሬው ውይይታችን የአደገኛ መድኃኒቶች አጠቃቀምና የሚያስከትሉት ጉዳት ላይ ትኩረቱን አድርጓል። የኢትዮጵያ ምግብና መድኃኒት ባለስልጣን የናርኮቲክና ሳይኮትሮፒክ ቁጥጥር ቡድን መሪ አቶ ባህሩ ዘውዴ ስቱዲዮ ተገኝተው በዚህ ጉዳይ ላይ ማብራሪያ እየሰጡን ነው። አሁን ውይይታችንን እንቀጥላለን። አቶ ባህሩ፣ ቀደም ሲል ያነሳናቸው ብዙ አድማጮቻችንም ቁጥጥር ላይ የሚያነሱት ሀሳብ አለና የጀመርነው አለ። ቁጥጥር ላይ እየተሰሩ ያሉ ስራዎች ምን ይመስላሉ?
እንግዲህ ያው ጥሩ ጥያቄ የተነሳው አለ። ይሄ authorized የሆኑ ሐኪሞች የሚለው ነገር ግልጽ መሆን መቻል አለበት።
ሁሉም ሐኪሞች አይደለም ማዘዝ ያለባቸው ስንል ተጠያቂነትና ኃላፊነትን ለማስፈን ነው እንጂ የተለየ ትምህርት ያስፈልጋል ለማለት አይደለም። ይሄን አድማጮቻችን ቢገነዘቡ። በተዋረድ ስንወርድ አሁን ለምሳሌ ጤና ጣቢያ ላይ ፔቲዲን ይኖራል። ምክንያቶች እናቶች በወሊድ ወቅት ህመሙን ለማስታገስ ስለሚጠቀምባቸው ማለት ነው። እና ያኔ ጤና መኮንን ሊያዝ ይችላል። ጤና መኮንን ከሌለ ደግሞ ነርስም ሊያዙ ይችላሉ። ነገር ግን ሁሉም ነርስ አይደለም፣ ሁሉም ጤና መኮንኖች አይደለም። እዛ ጤና ጣቢያ ውስጥ ያሉት እነዚህ መድኃኒቶች እንደ ማንኛውም መድኃኒት ማዘዝ ያለባቸው ለማለት ነው ማለት ነው። እና ኃላፊነት እከሌ ነው ከተባለ ይሄ ፔቲዲን ቢወጣ ከዛ ጤና ጣቢያ ቢወጣና ቢገኝ ማን ነው ኃላፊነቱን የሚወስደው? Specific ይሆናል ማለት ነው። እና ስለዚህ ያንን ኃላፊነትን ለማስፈን ነው እንጂ የተለየ ትምህርት ደረጃ ያስፈልጋል ለማለት አይደለም። በዛ ልክ ቢገነዘቡ በጣም ጥሩ ነው። ብዙ ሐኪሞች ያሉበት ሆስፒታል ላይም ከሆነ ደግሞ ጥቂት ሰዎች ብቻ እንዲያዙት የሚደረግበትና ብዙ ፋርማሲስቶችም ያሉበት ከሆነ ከዛ ውስጥ ተጠያቂነት ለተወሰነ ሁለት ሊሆን ይችላል፣ ሶስት ሊሆኑ ይችላሉ። እንደዛ ነው እሳቤው ማለት ነው። አንድ ያ ነው። ሌላ የተጠየቀው ጥያቄ በዚህ ሱስ የተጠመዱ ሰዎች የሚያገግሙበት ሁኔታ አለ ወይ ለተባለው አለ። በእርግጥ ስፋቱ ምንድን ነው የሚመስለው ሲባል በጣም ትንሽ ቦታ ነው ያሉት። ለምሳሌ ጳውሎስ rehabilitation center አለ፣ አማኑኤል ሆስፒታል rehabilitation center አለ፣ ዘውዲቱ ሆስፒታል rehabilitation center ኦች አሉ፣ የግልም rehabilitation center ኦች አሉ። እዛ ሄዶ counsel ተደርጎ እንግዲህ ጊዜ ይፈጃል። አንድ ሰው ከሱስ ለመውጣት የተወሰነ ጊዜ ስለሚፈጅ ክትትል እየተደረገ ከዚህ ሱስ መውጣት ይችላሉ ማለት ነው። ዋናው ግን ምንድን ነው? ቁርጠኝነት ነው። ሱስ የሚድን በሽታ ነው። አንድ ሰው ከሱስ መላቀቅ ይቻላል እና ያንን ከወሰነ፣ ቁርጠኛ ከሆነ መውጣት ይችላል ማለት ነው ከዚህ። ስለዚህ ትንሽ እገዛ ሐኪም ቤት ሄዶ ክትትል ከተደረገለት በቀላሉ ሊወጡ ይችላሉ ማለት ነው።
እንደ ሌሎች ሱሶች እንደ ጫት፣ መጠጥ የመሳሰሉ አደንዛዥ እጾች ሁሉ ይህም ከመድኃኒት ጋር ተያይዞ ወደ ሱስ ስለሆነ የሚቀየረው አስፈላጊውን ሕክምና ክትትል ካደረጉ ሊድኑ ይችላሉ።
ሊድኑ ይችላሉ።
አድማጮቻችን ካነሱት ውስጥ የተወሰኑ የሕክምና ባለሙያዎች እጅ የሚገኝ ከሆነ አቶ ወንድም ተካ ያነሱት ነው። እንዴት ሌሎች ሰዎች ጋር መገኘት ቻለ? ባለሙያዎቹ በተለየ መንገድ አውጥተውት ከሆነ ምንድን ነው የሚወሰድባቸው እርምጃ የሚል አንስተዋል።
ይሄ ነው አንዱ። መንግስት እንግዲህ እዚህ ላይ ዋናው ስራው ምንድን ነው? አንዱ የህግ ማዕቀፍ ማውጣት ነው። ስለዚህ የህግ ማዕቀፎች ችግር የለብንም። በጣም ጥሩ፣ በጣም በተዘረዘረ በአዋጃችን በ11 12 2011 ላይ በወጣው አዋጃችን ላይ በዝርዝር ተቀምጧል። አንደኛ እነዚህ ቅድም እንዳልኩት በልዩ prescription paper ነው መታዘዝ ያለበት። ያን ልዩ prescription paper ባለስልጣን መስሪያ ቤቱ ነው ማሳተም ያለበት። ከዛ በስርጭቱን ይከታተላል እና መድኃኒቶቹም ደግሞ ቅድም ባልኩት በተቆለፈ ሳጥን ውስጥ ነው መቀመጥ ያለባቸው ብዬሽ ነበር። እና ይሄ እንግዲህ እስከ ታች እስከ drug store ተግባራዊነቱ ባለው አደረጃጀት ቁጥጥር ይደረግበታል። ያ አሁን ለምሳሌ እኛ ፌዴራል መስሪያ ቤት ነው በዋናነት እነዚህ ህግ ማዕቀፎችን ማውጣት ነው። ከዛ የወጣውን ህግ ማዕቀፎች ደግሞ ክትትል ማድረግ ነው፣ ወደ ታች ማውረድ ነው፣ የግንዛቤ ስራዎችን መስራት ነው እና ታች ያሉት፣ ክልል ላይ ያሉት፣ ወረዳ ላይ ያሉት፣ በዞን ደረጃ ያሉት ይህን ቁጥጥር ያደርጋሉ ማለት ነው። እና ኮንትሮባንድም አለ በዚህ ዙሪያ። እንግዲህ ያው መድኃኒት እንደ የትኛውም commodity አንዱ ህገወጥ የሚበዛበት ኮንትሮባንድ የሚበዛበት ነው። እዚህ ላይ ትልቅ ቁጥጥር እየተደረገ ነው ያለው እና port ም አለ ከውጭ ሲገቡ እዛ አካባቢ። እንግዲህ የእኛ ሀገር እንደሚታወቀው porous ነው border ኡ። Porous ሲባል ምንድን ነው? በሁሉም በኩል የመግባት chance አለ። ያ ደግሞ የተወሰነ የቁጥጥር አካል ነው ያለው። መንግስት ሁሉም ቦታ መድረስ አይችልም። ሁሉም border ኣችን ላይ ደርድሮ ሊያስቆም አይችልም ሰውና ይሄንን ህብረተሰቡ ግንዛቤ ኖሮት በጣም ቁጥጥሩን ሊያግዘን ይገባል። የኛ የባለስልጣን መስሪያ ቤት ብቻ ሊሆን አይችልም ይሄ፣ ምክንያቱም ያለው ሰው እና ችግሩ ስለማይመጣጠን ማለት ነው። እና ሁሉንም የባለድርሻ አካል ተሳትፎ የሚፈልግ የቁጥጥር ተግባር ነው የሚሆነው። እና ግን እስከ 5 ዓመት ከዛም አልፎ እስከ 7 ዓመት የሚያስቀጣ ሕግ መኖሩን ህብረተሰቡ ቢገነዘቡ በጣም ጥሩ ነው። ቁጥጥሩ by the way እየተጠናከረ ነው ከጊዜ ወደ ጊዜ። ስለዚህ እዚህ ውስጥ ተሳትፎ ያሉ ሰዎችም ጥንቃቄ ሊያደርጉ ይገባል። አንደኛ ያው የሚያደርሰው ጉዳት ቅድም ብለናል፣ በጣም ማህበራዊም ኢኮኖሚያዊም ጤና ላይም የሚያስከትል ጉዳት ስለሆነ ከዚህ ቢመለሱ፣ የተያዙ ቀን ደግሞ እንግዲህ ይህን እስከ 7 ዓመት የሚያስቀጣ ህግ ስላለ ቁጥጥሩን አጠናክረን የምንሄድበት ነው የሚሆነው ማለት ነው።
የሚያሰራጨው ነው ወይስ ተጠቃሚው ነው? ቅጣቱ የትኛው ላይ ነው?
ቅጣቱ ሁሉም ላይ ሁሉም ነው።
እንደየደረጃው ሁሉም እስከ ተጠቃሚ
ለምሳሌ ሐኪሙ ለራሱ ማዘዝ አይችልም እነዚህ መድኃኒቶች። ስለዚህ ለራሱ ያዘዘ ሐኪም ይቀጣል፣ ወይ ደግሞ በአግባብ ካላዘዘ ይቀጣል ማለት ነው። ህብረተሰቡም ደግሞ prescription ኑን አጭበርብሮ ከተገኘ፣ ለሕክምና ዓላማ ብቻ የማይወስድ ከሆነ ይቀጣል። ፋርማሲስቱም ወይ ደግሞ ፋርማሲ ባለቤቱም ይህን መድኃኒት በ prescription ውጭ የሚሸጥ ከሆነ ይጠየቃል። ስለዚህ ተጠያቂነቱ ሁሉም ጋር ነው ያለው ማለት ነው። በኮንትሮባንዱ እሱ የተለየ ነው። ከዚህ የእሱ በወንጀልም ይቀጣል። ስለዚህ ቅጣቱ በዛው ልክ ከባድ ነው የሚሆነው ማለት ነው።
ምናልባት የሕክምና ባለሙያዎች ጋር በዚህ መልክ ቁጥጥሩ ካለ አብዛኛው በህገወጥ መንገድ የሚገባ ነው። አብዛኞቹም የሚያገኙት ከዋጋው በጣም እጥፍ ከፍለው ግን ደግሞ በህገወጥ መንገድ ከሚገባ መድኃኒት እንደሚያገኙ ይናገራሉና እዛ ላይ በተለይ ያለው ቁጥጥር፣ በእርግጥ የመግቢያ ኬላዎች ብዙም ቢሆኑ ያለው ቁጥጥርና ክትትል ግን በደንብ የተጠናከረ ነው ወይ? በዛ መልክ ሲያገኛችሁት የምትይዙትስ አለ ወይ?
የምንይዘው እንግዲህ ቅድም እንዳልኩት ነው፣ አለ፣ እርምጃ የተወሰደባቸው አካላቶች አሉ። ነገር ግን ካለው ችግር እና ቁጥጥሩ አይመጣጥንም። ይህን ህብረተሰቡ ምንድን ነው ማድረግ ያለበት? መረጃ ላለው ተቆጣጣሪ አካል፣ ለወረዳም ሊሆን ይችላል፣ ለዞንም ሊሆን ይችላል፣ ለክልልም ሊሆን ይችላል፣ ለእኛም ሊሆን ይችላል። ይህም ማድረስ መቻል አለበት። መረጃውን ካገኘን እኛ ህጉ ባስቀመጠው መንገድ ተገቢ እርምጃ እንወስድባቸዋለን ማለት ነው።
ጥናቱ ላይ በጣም በስፋት ችግሮቹ የታዩበት ነው።
ችግሮች አሉ፣ በደንብ አለ። በተለይ ከ prescription እጥረቶች ጋር ተያይዞ ያሉ ሁኔታዎች አሉ።
እጥረቶች ማለት?
አንዳንድ ጊዜ ምንድን ነው፣ ወደ ታች ስንወርድ ካለማወቅም ከየት እንደሚወሰድም አያውቅም። ለምሳሌ አንድ ጤና ጣቢያ ይሄ prescription፣ ልዩ prescription paper እንደሚያስፈልገው አያውቅም።
በመደበኛው የመድኃኒት ማዘዣ
በመደበኛው ማዘዣ የማዘዝ ሁኔታዎች አሉ። አንዳንዶቹ ደግሞ ካወቁም ከየት እንደሚገዛ አያውቁም። ስለዚህ እንደዚህ አይነት ችግሮች አሉ። አልፎ አልፎ እጥረትም አለ ተብሎ የሚነሳ አለ። የተገዛውን እያየን ነው እኛ ይሄን የምናሳትመው። ነገር ግን አሁን የተገነዘብነው ነገር ምንድን ነው? ብዙ ጤና ጣቢያዎች አያውቁትም፣ እየተጠቀሙበት አይደለም የሚል ድምዳሜ ያሳያል ማለት ነው። ስለዚህ ብዛቱን መጠኑን ከፍ ማድረግ ያስፈልጋል። ግንዛቤው በጨመረ ቁጥር ወደ system እየገቡ ይሄዳሉ ማለት ነው። እና ፋርማሲ ላይም ደግሞ ያለ prescription paper የመግዛት ሁኔታዎች ወጣቶችም እንደተባለው እንግዲህ ወጣቶችም እንደተባለው ብዙ ጊዜ የምንሰማው ነገር አለ።
ይናገራሉ።
ያንን አንደኛ እርምጃውንም እናጠናክራለን፣ ሁለተኛ ደግሞ የቁጥጥሩን የሚያስፈልገው ማዕቀፎችን እያሟላን እንሄዳለን ማለት ነው።
ጉዳቱ በዚህ መልክ ከታየ፣ በተለይ አላግባብ ሲወሰድ ወጣቶች ከታዳጊዎች ጀምረው ነው እና ይሄንን የለመዱት፣ ከታወቀ ህብረተሰቡ ግንዛቤው በዚህ ላይ ከሌለው እስከ ሕክምና ባለሙያዎች መቼ ነው የሚሰጠው፣ ለማን ነው የሚሰጠው፣ በየትኛው ማዘዣ ነው የሚሰጠው የሚለው ከሌለ ምንድን ነው በዚህ ላይ እየሰራችሁት ያለው ስራ?
እኛ እንግዲህ የተለያዩ ስልጠናዎችን እንሰጣለን። አሁንም ስልጠና ሲባል ምንድን ነው፣ የተወሰነ ነው። እንደው እንደዚህ አይነት በአንድ ጊዜ ሁሉንም ህብረተሰብ የሚያዳርስ ላይሆን ይችላል። ግን ወጪውን ስትወስጂ፣ መጥቶ ደግሞ የሚሰለጥነው ሰውን ብትወስጂ በጣም ትንሽ ነው የሚሆነው። እና አሁን ይሄ ያጠናነው ጥናትም ምንድን ነው የሚያሳየው የሚል ወደ 1300 ተቋማት ላይ ያጠና ነው። ይሄ ሆስፒታሎችን፣ ጤና ጣቢያዎችን፣ ፋርማሲዎችን ጨምሮ ማለት ነው። እና ይሄ ትልቅ ክፍተት እንዳለ ስለሚያሳይ አሁን በዛው ልክ ስትራቴጂ ነድፈን የግንዛቤ ማስጨበጫውን በምን መንገድ የሚለውን ነገር እየሄድንበት ነው ያለን። ሁሉንም ደግሞ የተቆጣጣሪ አካላቶችንም ማስገንዘብ፣ እርምጃም እንዲወስዱ የማድረግ፣ ምክንያቱም አንዳንዴ ከላይ ሆነው ታች ሄዶ እርምጃ መውሰድ አስቸጋሪ ነው የሚሆነው። እና ዋናው ነገር ምንድን ነው፣ እዛ ታች ያሉትን በማብቃት እነሱ እርምጃውን ቁጥጥሩን ካጠናከሩ ወደ ትክክል መንገድ የሚመለስበት ሁኔታ ይኖራል ማለት ነው። ምክንያቱም እነዚህ መድኃኒቶች ቅድም እንዳልነው በጣም ወሳኝ መድኃኒቶች ናቸው። በአግባቡ የምንጠቀምባቸው ከሆነ፣ በአግባቡ የማንጠቀምባቸው ከሆነ ደግሞ በጣም ጉዳታቸው በዛ ልክ ስለሆነ ይህንን ግንዛቤ በጣም ማስጨበጥ መቻል አለብን ማለት ነው።
ህብረተሰቡ ይህንን እንዲገነዘብ ያስፈልጋል ማለት ነው። የዛሬ ውይይታችን የአደገኛ መድኃኒቶች አጠቃቀምና የሚያስከትሉት ጉዳት ላይ ያተኮረ ነበር። የኢትዮጵያ ምግብና መድኃኒት ባለስልጣን የናርኮቲክና ሳይኮትሮፒክ ቁጥጥር ቡድን መሪ አቶ ባህሩ ዘውዴ ናቸው ስቱዲዮ ተገኝተው ማብራሪያ ሲሰጡን የቆዩት። አደገኛ መድኃኒት የምንላቸው አእምሮ ላይ የሚሰሩ ናቸው። አእምሮን፣ አስተሳሰብን ያዛባሉ፣ አካላዊና አእምሯዊ ጥገኝነትን ይፈጥራሉ። ያው ያንን መድኃኒት ካልወሰዱ የሚያሳዩት ባህሪ ይለወጣል። ብዙዎቹ ወጣቶች ላይም እነዚህ ባህሪያት ይታያሉ። ለዚህም ብለው እንግዲህ በየጊዜው መጠኑን እየጨመሩ እንደሚወስዱ፣ አለበለዚያ ያንን የሚያስፈልገውን መረጋጋት ወይም ደግሞ እርካታ የሚሉትን ማግኘት እንደማይችሉ ይናገራሉ። ነገር ግን እነዚህ አደገኛ መድኃኒቶችን አላግባብ መልመድ ሕክምና አለው። ብዙዎቹ ግን ሕክምና የት እንደሚሰጥ አያውቁም። ሕክምና እንዳለው አውቀው የሕክምና ባለሙያ እገዛ ቢያገኙና ከዚህ ሱስ ቢላቀቁ ተገቢ ነው እንላለን። የመድኃኒት ስርጭትንም ለተገቢው ሰዎችና ለህመምተኞች እንዳይደርሱ በማድረግም ትልቅ ጉዳት ስለሚኖረው ህብረተሰቡ ይህንን እንዲያስብበት በዚህ አጋጣሚ መልእክታችንን እናስተላልፋለን። የዛሬው ውይይታችን በዚሁ ተጠናቋል። አድማጮቻችን ስለተሳተፋችሁ ስላዳመጣችሁን እናመሰግናለን። ስዩም ለገሰ ቴክኒኩን ተቆጣጥሮልናል። ዙበይዳ ወል ውይይቱን እየመራው አብሬያችሁ ቆይቻለሁ። ባህሩ ኡስማን የእናንተን ሀሳብ አስተያየት ሲቀበል ነበር። የዛሬ እንግዳችንን የኢትዮጵያ ምግብና መድኃኒት ባለስልጣን የናርኮቲክና ሳይኮትሮፒክ ቁጥጥር ቡድን መሪ አቶ ባህሩ ዘውዴ ስቱዲዮ ተገኝተው ማብራሪያ ስለሰጡን እጅግ እናመሰግናለን። ሳምንት በሌላ ርዕስ እንገናኛለን። መልካም ጊዜ።